ይስጥልኝ፣ እንዴት ሰንብታችኋል? የሰሞኑን አዲስ ዝግጅት ዛሬ በከተማችን ውስጥ የተሽከርካሪ እንደዚሁም የእግረኛን እንቅስቃሴ የሚያስተናብሩ የመንገድ ላይ የትራፊክ መብራቶች እንዴት ነው የሚሰሩት ብሎ ከተማዋን ይቃኛል። ይህንን ደግሞ በተለይ እንድንረዳው የአዲስ አበባ ትራፊክ ማኔጅመንት ጽሕፈት ቤት ሄደን ባለሙያዎችን እንጠራና በከተማችን ውስጥ ከቅርብ ጊዜ ወዲህ አደባባይ የነበሩና ወደ መጋጠሚያነት የተሸጋገሩ መንገዶችን መርጠን ስለ ትራፊክ መብራቶቹ እንዲያስረዱን እናደርጋለን። ቆይታችሁን ከሰሞኑን አዲስ ጋር አድርጋችሁ አብራችሁን ሁኑ። ከተማዋን አብራችሁን ቃኙ። በከተማችን ውስጥ ያለው አጠቃላይ የትራፊክ መብራት የትራፊክ ፍሰቱን የሚቆጣጠረው እንዴት ነው የተዘጋጀው? በተለይ አሁን ባለበት ሁኔታ ደግሞ በከተማችን ውስጥ የትኞቹ የትኞቹ ስፍራዎች ናቸው በዋናነት በትራፊክ መብራት ይመሩ ተብለው የተመደቡት?
የትራፊክ መብራት የሚያስፈልግበት የራሱ የሆነ መስፈርት አለው። ትራፊክ ማለት የሚንቀሳቀስ ነገር ነው። ያን የሚንቀሳቀሱ ነገሮች ስርዓት ማስያዝ ነው አላማው። በ traffic engineering science ግጭትን ከምንቆጣጠርባቸው ዘዴዎች አንደኛው ነው የትራፊክ መብራት። ምን ማለት ነው? ያችን የግጭት ቦታ እነዚህ ተቃራኒ የሆነ ፍሰት ፍላጎት ያላቸው በተለያየ ሰዓት እንዲጠቀሙ በማድረግ ስርዓት የምናስይዝበት፣ ግጭቱን የምናስወግድበት ዘዴ ነው። ስለዚህ ከከተማችን ውስጥ ከፍተኛውን ፍሰት የሚያስተናግዱ ቦታዎች ናቸው እነዚህ።
ይሄ ቦታ ማለት ነው።
የቅዱስ እስጢፋኖስ ቤተክርስቲያን ጋር ያለው መብራትና ቅዱስ ዮሴፍ ትምህርት ቤት ጋር ያለው መብራት ከፍተኛውን ፍሰት የሚያስተናግዱ መጋጠሚያዎች ናቸው። ያለ ትራፊክ መብራት እነዚህን ቦታዎች ማሰብ ራሱ በጣም ይከብዳል እና አሁን ባለው ሁኔታ የተሻለ አገልግሎት እንዲሰጥ ማድረግ ተችሏል እዚህ ቦታ ላይ። በተመሳሳይ መልኩ ማለት ሁሉም ቦታዎች ላይ ተተክሏል ማለት አንችልም፣ ግን የተተከሉባቸው ቦታዎች ላይ ማንኛውም ሰው ማየት ቢችልና ወደ 31 ቦታዎች አሉ የትራፊክ መብራት ተንቀሳቃሹም ቋሚውም የተተከለባቸው። እነዛ ቦታዎች ላይ ሄዶ ሰው ቢያይ ምናልባት ትራፊክ መብራቶቹ ባይኖሩ ተዘጋግቶ መሄድ የማይቻልባት ደረጃ የተፈጠረባቸው ቦታዎች ናቸው። ለገሃር መጋጠሚያን ማንሳት ይቻላል። ወደ ገነት ሆቴል መውረጃ ቡናና ሻይ ያለውን መጋጠሚያ ማንሳት ይቻላል። ፓርላማ፣ በቅርቡ ደግሞ አደባባዮችን፣ ጠባብ አደባባዮችን እያፈረስን ያሻሻልናቸው የትራፊክ መብራቶችን እንደ ምሳሌነት መጥቀስ ይቻላል።
ከተማዋ በአጠቃላይስ ምን ያህል ነው የሚያስፈልጋት? አሁን ያለውን በትክክል የከተማዋን የሚመጥንና ከተማዋን የሚመራ ነው ወይ ያለው?
አሁን በከተማው ወደ 31 የሚሆኑ መጋጠሚያዎች መብራት አላቸው። አሁን next year በሚቀጥለው አመት በ2010 31 መብራቶችን ለመግዛት እቅድ ይዘናል። ለ31 የሚሆኑ intersection ኖች የሚሆን ማለት ነው።
ተጨማሪ ማለት ነው።
ተጨማሪ አዎ፣ ያ እነዛን implement ስናደርግ ደግሞ ብዙ ለውጥ ያመጣሉ ማለት ነው፣ አሁን እየታዩ ያሉ። ስለዚህ ቀጣይነትም ያለው ስራ ነው።
የሌላው ዓለም ብዙ ጊዜ እንደዚህ መጋጠሚያ ቦታዎች፣ የተለያዩ የመንገድ ስፍራዎች በትራፊክ control system ነው የሚመሩት።
አዎ።
የእኛ ሀገር በምንድን ነው የሚመራው? እንዴት ነው የተሰራው? እንዴት ነው የሚሰራው?
Traffic signal overall system እንደ system መስራት ይችላል። እያንዳንዱ traffic signal ኦች እያንዳንዳቸው control አላቸው። እርስ በርሳቸው እንዲናበቡ ማድረግ ትችላለሽ። ያን ደግሞ ራሱን የቻለ የ traffic control center ሲኖርሽ እና እዚህ ያሉት የትራፊክ control ኦች ከ center ኡ ጋር ሲገናኙ ነው። እዛ ደረጃ ላይ አይደለም አሁን ያለ ነው።
በዋናነት ለአሽከርካሪዎች መልእክት የሚያስተላልፈው traffic signal head ይባላል። አረንጓዴ፣ ቢጫ፣ ቀይ የሚበራው ማለት ነው። እንደ አወቃቀሩ በየአቅጣጫው ያሉትን ለብቻ ሊያመለክት ይችላል። አንድ ላይ አድርጎ ደግሞ ለሁሉም ሊያሳይ ይችላል። ለግራ ታጣፊ ለብቻ ሊያሳይ ይችላል። ለቀኝ ታጣፊና ለፊት ለፊት የሚሄዱ ለየብቻ ሊያሳይ ይችላል። ሰዓትን ደግሞ የሚያሳየው፣ የቀረንን time የሚያሳየው ደግሞ count down timer ይባላል። እነሱን የሚሸከማቸው pole ኦች አሉ። Traffic signal support ይባላሉ። ይህንን ደግሞ system በአራቱም አቅጣጫ የሚጋጩ ትራፊኮች እንዳይኖሩ በማድረግ መተላለፍ ያለበትን timing በየቀኑ እየከፋፈለ የሚያዘው፣ የሚበሩትን ነገሮች ደግሞ የሚቆጣጠረው traffic signal controller ይባላል። ይሄ ነው ያ system። ስለዚህ ይሄንን system እንዴት አድርገን እናዘዋለን? ቅድም ከጥናት የወጡትን ሰዓቶች፣ cycle time፣ ሌሎችም በኮምፒውተራችን ላይ መጫን እንችላለን። ኮምፒውተራችን ደግሞ ከዚህ controller ጋር እንዲተዋወቅ የሚያደርገው ሶፍትዌር አለ። ያ ሶፍትዌር በዚች key አማካኝነት ይሰራል። ይሄ key ከሌለ አይሰራም። ስለዚህ እዚህ ኮምፒውተራችን ላይ ያንን timing እናስገባለን።
ከዛ በኋላ በዚህ ኬብል አማካኝነት download እናደርግበታለን ወደ controller ኡ።
ስለዚህ እዚህ መጋጠሚያ ላይ የሚሰራውን የሚቆጣጠረው የሚጫነው ነገር አጠቃላይ እዚህ ላይ ያሉትን መደቦች እንደዚህ በኮምፒውተር ከቢሮ ተሰርተው ነው እዚህ ጋር መተው የሚጫኑት ማለት ነው።
አምጥተን እዚህ ቦታው ላይ ነው የምንተክለው የምንጭነው።
ስለዚህ ለእያንዳንዱ መጋጠሚያ እንደዚህ አይነት መቆጣጠሪያ በየቦታው አለ ማለት ነው።
አዎ፣ ይሄ ነገር ሳይኖረው traffic signal መሆን አይችልም። ኤሌክትሪክ power ኡ በሚቋረጥ ጊዜ በጣም ትልቅ የረብሻ እንዳይፈጠር የትራፊክ መብራቱን የሚያግዝ ደግሞ ይሄ ከጎኑ ያለው backup system ነው። ባትሪዎች ናቸው እንደምናየው። እነዚህ ባትሪዎች power supply ያደርጋሉ ለመብራቱ በሙሉ ለ controller ኡም ማለት ነው።
ለትራፊክ መብራቶቹ
መብራት በጠፋ ጊዜ ግን limited ለሆነ time ነው፣ ለ8 ሰዓት።
እነዚህ የሚጫኑት እንደ ፕሮግራም እንበላቸው መተው የሚጫኑት ፕሮግራሞች በየምን ያህል ጊዜው ነው መተው የሚጫኑት በየመጋጠሚያው ላይ?
መጀመሪያ timing ኡ design ሲደረግ የተቆጠረው የመኪና ብዛት በጣም ሲበለጥ እንደገና ትሰሪያለሽ።
አነስተኛው ግን
እንደ መጋጠሚያው አስፈላጊነት ይወሰናልና 3 ወር ነው እስካሁን በትንሹ የሰራንበት 3 ወር ነው።
የሚገኝበት ቦታ የቦሌ ሚካኤል አደባባይ የነበረበት ከቅርብ ጊዜ ወዲህ ደግሞ አደባባዩ ፈርሶ የከተማ መጋጠሚያ ወይም intersection የሚለው የተተገበረበት ነው። ይሄ መንገድ ደግሞ አደባባዩ ከተነሳ በኋላ ጥሩ ፍሰት አምጥቷል የሚሉ አሉ። እንደዚሁም ደግሞ መብራቶቹና ፍሰቱን ደግሞ መብራቶቹ በትክክል አይመሩም እያሉም ቅሬታ የሚያሰሙ ሰዎች አሉ። እዚህ መጥቼ ካየሁት ነገር ውስጥና እኔም ሳያቸው የመብራቶቹ አሰያየምም ሆነ የሚሰጠው ደቂቃ እንደዚሁም ደግሞ የሚሰራም የማይሰራም አለ ግር ይላል እና እዚህ ላይ ያለው አሰራር የተለየ ነው።
በጣም ጥሩ፣ የተነሱት ሀሳቦች በሙሉ ልክ ናቸው። እያንዳንዳቸው ግን ምክንያት አላቸው እና ይህ መንገድ ለየት የሚያደርገው አራት መጋጠሚያዎች አሉት። አራት መምጫዎች ማለት ነው። አራት አቅጣጫዎች አሉት። ከአራቱ ሁለቱ ቀለበት መንገዶች ናቸው። ቀለበት መንገድ እንደምናውቀው በከፍተኛ ፍጥነት የምንንቀሳቀስበትና በጣም ብዙ የሆነ የትራፊክ ፍሰትን የሚያስተናግድ መንገድ ነው። በተቃራኒው ደግሞ ሁለቱ አቅጣጫዎች ወደ ሩዋንዳና ወደ ቡልቡላ መግቢያው ያን ያህል የተጨናነቀ ፍሰት አይደለም ያለባቸው፣ ግን በጂኦሜትሪ ሰፊ አይደሉም። ወደ እነሱ የሚመጣውን ከቀለበት መንገዶቹ ወደ እነሱ የሚታጠፈውን እንኳን ማስተናገድ አይችሉም።
ጠባብ መንገዶች ናቸው በዚህ በግራና በቀኝ።
የቡልቡላ አቅጣጫ ለየት ባለ መልኩ መግቢያዋ በጣም አጭር ነች እና ቶሎ ወደ ግራ ወይ ወደ ቀኝ መታጠፍ አለባቸው መኪኖች እንደገቡ። ከዛም ሲወጡ ወደ ግራ ወደ ቀኝ ታጥፈው ነው የሚወጡት። ስለዚህ ያ በራሱ በፍጥነት ወደ intersection ኑ ገብተው መብራት በሚለቅበት ጊዜ እንዲያልፉ የማያደርግበት ሁኔታ ያጋጠመን ቦታ ነው። በዚህም የተነሳ የነበረው አደባባይ እንደፈረሰ የተደረገው የነበረው የሰዓት አሞላል ከ roundabout ኡ ልክ ነው፣ ትንሽ አሻሽሏል፣ ግን በጣም ይይዝ ነበረ። ረጅም ሰዓት ቆመው ነበር። በተለይ ደግሞ በቀለበት መንገድ የሚመጡት ረጅም ሰዓት ቆመው መብራት ሆኖ ራሱ። ስለዚህ እንደዚህ አይነት ሁኔታ ሲያጋጥም ምንድነው የምናደርገው? ወሳኝ የሆኑትን ፍሰቶች ብቻ እናፋጥንና ሌሎቹ ረዘም ያለ መንገድ እንዲሄዱ በማድረግ ያኛው ህዝቡ ለምዶት የነበረውን የመብራት አሰራር ወዳለመደው በማምጣት ግን ሊያሻሽል በሚችል መልኩ ቀይረነዋል። የመጀመሪያ
ወሳኝ የሆኑት ስትል ማለት እኩል አይደርስም ማለት ነው።
delay ውን በማጥፋት ለሁሉም ተጠቅሚያለሽ፣ delay የለውም። አንዳንዶቹ ግን ረጅም መንገድ ተጉዘው መሄድ ወዳለባቸው አቅጣጫ እንዲሄዱ በማስገደድ ደስታቸውን ወይንም ሊያገኙ የሚችሉትን convenience ትቀንሽባቸዋለሽ ማለት ነው እንጂ በሁሉም አቅጣጫ ግን ያሻሽላል ይሄኛው አካሄድ ማለት ነው። በፊት የነበረውን delay ምናልባት አሁን በቀለበት መንገዶቹ ላይ አንድ ቀይ ብቻ ነው እንዲያስተናግዱ ያደረግነው። በዛኞቹ በሩዋንዳና በቡልቡላ ደግሞ ቶሎ ቶሎ እንዲደርሳቸው ነው ያደረግነው። ይሄ ደግሞ timing ኡን cycle time ኡን በጣም በመቀነስ።
አሁንም እያየን ያለ ነው እግረኛው ቀይ በርቶ ነው እየተሻገረ ያለው እና እነዚህ የትራፊክ መብራቶች፣ የትራፊክ signal ኦች እግረኛውን አያነጋግሩም፣ ለእግረኛው አልተሰሩም። ለምንድን ነው ሁሌ ቀይ ብቻ የሚበሩት?
Roundabout ኡ አደባባዩ ሲቀየር የትራፊክ signal geometry እንዲይዝ ማድረግ ይኖርብናል። ስለዚህ የ roundabout geometry እና የትራፊክ signal geometry ይለያያሉ በፍጹም ማለት ነው። ስለዚህ ዲዛይኑ ተዘጋጅቶ ነው ወደዚህ ስራ የተገባው። ግን በጊዜው የነበረ ጥድፊያም የመጀመሪያ ስራም ስለነበረ በተለያዩ ምክንያቶቹን መጥቀስ ባያስፈልግም የትራፊክ signal geometry ሳይጠናቀቅ ነው መብራቶቹ ተተክለው ስራ እንዲጀምር የተደረገው። እግረኛውን mislead ማድረግ የለብኝም በመብራቱ። በዛ ምክንያት የእግረኛ መብራቶች እግረኛውን እንዳያዙት ተደርገዋል። በቃ ምንም አይነት message እንዳያስተላልፍ፣ ከ message ኡ ደግሞ ቁም የሚለው message
ነበረበት አደባባዩ ተነስቶ intersection ወይም መጋጠሚያ የተፈጠረበት ነው። ከቅርብ ጊዜም ወዲህ እዚህ ላይ ያለው የመኪና የትራፊክ ፍሰት አንዳንዶች ተስተካክሏል ይላሉ፣ አንዳንዶች አሁንም ቅሬታ አላቸው። እኔ ግን የተመለከትኩት እግረኞች ላይ ጥሩ የተሰራ ስራ እንዳለ ነው የተመለከትኩት። እስካሁን ካየኋቸው መጋጠሚያዎች የተሻለ መስሎ የሚታየኝ ይሄኛው ነው እና እዚህ ላይ ያለው አሰራር ከሌሎቹ በተለየ ዲዛይን የተሰራው።
ባለፈው በ2009 በጀት ዓመት ከሰራናቸው ስራዎች ውስጥ ይሄኛውን ትኩረት ሰጥተን ለእግረኛም ምቹ በሚሆን መልኩ የሰራነው ነው። ይሄ አደባባይ ለየት የሚያደርገው ከፖርት የሚመጡ በቃሊቲ በኩል የሚመጡ ከባድ ጭነት ተሽከርካሪዎች የሚያልፉበት ነው ወደ መሀል ከተማ። አሁን ከዚህ በፊት ይሄ አደባባይ ወደ መብራት ከመቀየሩ በፊት እስከ ኃይሌ ጋርመንት ድረስ የትራፊክ መጨናነቅ ነበረ ማለት ነው። አሁን ግን እንደሚታዩ ባዶ ሆኗል። ከዛ ውጪ እዚህ ጋር ያለውን ችግር ለመፍታት የተሰሩ ስራዎች ከ1 ሰዓት እስከ 3 ሰዓት ባለ time የከባድ ጭነት ተሽከርካሪ ጭራሽ ወደዚህ እንዳይገባ የደንብ ማስከበር ስራ እያሰራን ነው ማለት ነው፣ በደንብ ማስከበር ሰራተኞቻችን። ሌላም ደግሞ ማታ እንደዚሁ ከ10 ሰዓት እስከ 12 ሰዓት።
መንገድ ብዙ ጊዜ ይጠቀማሉ።
አዎ።
እንዴት ነው እስቲ መንገድ?
በጣም አሪፍ ነው። መጀመሪያ ነበር እንጂ አሁን ይሄ አደባባዩ ከተነሳ በኋላ አሪፍ ነው።
እግረኛ በደንብ እንደፈለገ ያልፍበታል።
አዎ፣ እግዚአብሔር የተመሰገነ በጣም አሪፍ ነው። እግዚአብሔር ይመስገን።
እስቲ እርስዎ እንዴት ነው የሚሻገሩት ይንገሩኝ።
እኔ በእግረኛ መንገድ በሱ ነው መስመር በተሰራበት በእግረኛ መንገድ ይሻገራል።
መብራቱን እየተከተለ።
አዎ።
ቀደም ብሎ በነበረ ጊዜ አውቀዋለሁ፣ ጭንቅንቅ አለ። አሁን ጥሩ ነው።
በፊት አደባባይ እንደነበረ በጣም አስቸጋሪ ነበረ። አሁን ግን አደባባዩ ከተነሳ በኋላ መብራት ከተከለለት በኋላ በጣም አሪፍ ለውጥ አለ። በጣም አለ። የራሱን የቻለ እግረኛ መንገድ አለው። ያው እግረኛውም እንደምታየው ጠብቆ እየተሻገረ ነው።
ብዙ ጭንቅንቅ ነበር ከዛ ፊት የሚታየው፣ ወደ ስራ ቶሎ መድረስ አይቻልም ነበረ። አሁን ላይ ግን በጣም ወደ ስራ ሰው መድረስ ጀምሯል። ታክሲው ፈጥኗል። ባጃጅ ራሱ እዚህ ሰፈር ነው የምጠቀመው እና ብዙ ባጃጆች ራሱ ቶሎ ደርሰሽ መምጣት ትችያለሽ። ትልቅ ለውጥ ነው የሆነው።
የትራፊክ መብራቱ በሚያዘው መሰረት እግረኛውን የሚያስተናግድ ነው። እግረኛው ሲሄድ ሰምቶ ይሄዳል፣ ይተላለፋል።
በብዛት አይሰማም እንጂ አሁን ይሄ የሚሰማ ቢሆን ይሄ ትክክለኛ ነበር እና መንገዱ አሁን ለመሻገር ይመቻል። ግን አጋጣሚ እግረኛው መኪና እየሄደ ሊራመድ ይችላል። በዚህ ሰዓት ይሄ speaker ኡ ስለማይሰማ ሊሆን ይችላል። ቢሰማ ኖሮ ወይ በተለያዩ ቋንቋ የምትናገር ነገር ቢሆን ጥሩ ነገር ነው።
ወስደን እንመለስ። በአዲስ አበባ ከተማ ውስጥ እግረኛን እንደዚሁም ተሽከርካሪዎችን የሚያስተናብሩ የመንገድ ላይ መብራቶችን እየዳሰስን ነው ዞር ዞር ብለን። በማስከተል ደግሞ እነዚህ መብራቶች የተመደቡላቸው ደቂቃዎች እንዴት እንደተሰሉ የአዲስ አበባ ትራፊክ ማኔጅመንት ጽሕፈት ቤት ሄደን እንመለከታለን። አብራችሁን ሁኑ። በአንድ መጋጠሚያ ላይ የሚሰሩ የትራፊክ መብራቶች ስሌታቸው በምን አይነት ስሌት ነው የሚሰራው? ምንድን ነው መስፈርቱ? ስሌታቸውስ ምን ይመስላል?
ያው መጀመሪያ መረጃ ነው የምንሰበስበው ከ site ላይ። Basically ደግሞ ዋናው የ traffic flow መረጃ ነው። አሁን መኪናዎች ቪዲዮ ቀርጸን ነው የምንጠቀመው። በቪዲዮ data ይሰበሰባል። የተሰበሰበውን data encode ይደረጋል። Data ው በደንብ ከተሰበሰበ በኋላ የመኪና አይነቶች ይለያሉ። ለምሳሌ passenger car አለ፣ heavy truck አለ። ምክንያቱም መብራት ያለው መጋጠሚያ cross ለማድረግ የሚፈጁት time ይለያያል እና vehicle composition እናወጣለን ከዛ ውስጥ። ከዛ በመቀጠል ዋናው የ traffic volume ነው። Peak hour የምንወስዳታለች። በ15 ደቂቃ maximum peak የሆነችውን flow ለ design እንጠቀምባታለን። ይሄ
እስቲ አሁን ለምሳሌ አንዲት ሰዓት መርጠህ የሚመደቡ ሰከንዶችን ብታሳየኝ።
መብራት ያላቸው መጋጠሚያዎችን time በምናከፋፍልበት ጊዜ የአሜሪካ highway capacity manual በመጠቀም ነው እና ያንን manual ደግሞ እዛ ላይ ያለው concept በ software መልክ ተዘጋጅቶ ሶፍትዌሩ አለን። የኛ computing tool ነው እና Vistro 5 ይባላል። Latest ነው እና በዚህ ሶፍትዌር ላይ የ cycle time ኡን በጣም በጥሩ ደረጃ optimized የሆነውን ነው የምናገኝበት። ከምን እንጀምራለን ብለን በምናይበት ጊዜ like አሁን በፊት መጋጠሚያው ምንም መብራት የለውም ብለን ብናስብ መብራት ልናደርግለት ነው። Or መብራት ያለውም ሊሆን ይችላል። የሚያስፈልጉ መረጃዎች አሉ። አሁን በእያንዳንዱ አቅጣጫ አሁን ለምሳሌ ይሄ የለቡ መብራት ኃይል መጋጠሚያ ነው። በዚህ በኩል ጀሞ ነው። በዚህ በኩል ወደ ጀርመን አደባባይ፣ ወደ ላፍቶ እና ወደ ሀይሌ ጋርመንት ያሉ አቅጣጫዎች ናቸው። በእያንዳንዱ አቅጣጫ የሚመጣ መኪና ትራፊክ ማለት ነው። የሚመጡት መኪናዎች volume ቀድመን እንሰበስባለን፣ ብዛቱ ምን ያክል እንደሆነ። ይሄን volume ደግሞ እናስገባለታለን። ከዛ መረጃ መጀመሪያ የ traffic volume እናስገባለን። ቀጥለን ደግሞ የስፋቱን አሁን lane width አለ። ለ left ታጣፊዎች usually 3 ሜትር ነው የሚያስፈልገው። Through የሚሄዱት እስከ 3.25 ያስፈልጋቸዋል። ትላልቅ truck በሚኖሩበት እንደዚህ አይነት ቦታ ደግሞ 3.5 ድረስ ያስፈልጋል። So እኛ በምንፈልገው መሰረት site ላይ ያለውን ነገር እዚህ ጋር ሞዴል እናደርገዋለን፣ እናስገባለታለን። ከዚህ በመቀጠል ወደ signal ኡ ነው የምንገባው። አሁን ወደ ዲዛይኑ ነው። አሁን መረጃችንን አሰባስበን ጨረስን።
መረጃ ግን ሲሰበሰብ አሁን ልክ እዚህ ሆናችሁ የተወሰኑ ቀናት ትመርጡና በነዛ ቀናት ውስጥ ያቺ መጋጠሚያ የምታስተናግዳቸው የመኪና ብዛት ይቆጠራል። የመኪና አይነት ይታያል። የመንገዱ ስፋት ይታያል።
የመንገዱ ይታያል በደንብ፣ ስፋት፣ geometry፣ overall አቀማመጥ
ስፋት አሁን ያልከኝ 3 ሜትር 2 ሜትር አቀማመጡ አጠቃላይ ይታያል። ከዛ ውጪ ደግሞ ምንድን ነው የሚታየው?
እነዚህ ናቸው basically እነዚህ ናቸው።
ሶስቱ ናቸው ዋና ዋናዎቹ።
Intersection ኑ በስነ ስርዓቱ የተሰራ ከሆነ ያው ስራውን ያቀለዋል። እና ያው ሙሉ መረጃዎቹን ካስገባን በኋላ አሁን የ analysis ነው። Analysis በሚሰራበት ጊዜ ውስጡ የሚጠቀመው Webster develop ያደረገው ሶፍትዌር እንትን አለ፣ ፎርሙላ አለ።
ያ ፎርሙላ ምን ያደርጋል? አንድ cycle time ይሰጣል። ሁሉም መኪኖች የሚስተናገዱበት ሁሉም approach ተለቆ አንድ ላይ አንድ time ይሰጣል። 120 ሰከንድ ቅድም ያልነው ሊሆን ይችላል፣ 160፣ 140፣ እሷን determine እናደርጋለን። እሱን ካገኘን በኋላ ደግሞ በዚህ cycle time በእያንዳንዱ አቅጣጫ የሚመጡ መኪኖች ምን ያክል ሰከንድ delay ይኖራቸዋል የሚለውን እናያለን። አሁን እንደምናየው ከሆነ አከፋፍለናል። ወደ cycle time ኡ ስመለስ እያንዳንዷን intersection delay ያደረገው ወደ 67 ሰከንድ፣ እያንዳንዷ መኪና አንድ ደቂቃ የሚጠጋ delay 67፣ አንድ ደቂቃ በላይ ማለት ነው ይኖረዋል ነው ያለው። ግን ይሄ cumulative ነው። አሁን ብዙ delay ያላቸው እንትኖች አሉ። አሁን እዚህ ጋር እንደ graphically በምናየው ጊዜ ከዚህ ከላፍቶ የሚመጡ ያላቸው time ወደ 60፣ 61፣ 57 ነው። ግራ ታጣፊ ስሩ የሚሄዱ ወደ ቀኝ የሚታጠፉት ከእያንዳንዱ movement ማለት ነው። እና ይሄንን ያው ይሄ delay እንትን የምንለው የ intersection ኑ ላይ የሚመጣ volume ከ capacity ው አንጻር capacity ው መብለጥ አለበት። እንደዛ ከሆኑ ነው እነዚህ እንትኖች reliable የሚሆኑት። በዚህ case cycle time ኡን 90 ሆኖ ነው፣ cycle time already fixed ሆኖ ማለት ነው። Cycle time ሁሉም የሚስተናገዱት በ90 ሰከንድ ሆኖ ማለት ነው። እና እንደዚህ አይነት ይመስላል። እኔ 15 ደቂቃ volume ነው፣ እስከ 67 ይደርሳል። Queuing ደግሞ 90% queuing length 170 ሜትር ድረስ የሚደርስ አለ፣ 86 ሜትር እንደየ አቅጣጫው queue length ኡ እዚህ ጋር እንደምናየው graphically እዚህ ጋር አሁን እስከዚህ ድረስ የሚደርስ distance መኪኖች store ይኖራል። እዚህ ጋር ቀይ የሆነው ደግሞ ከዚህ distance ጀምሮ ማለት ነው መኪኖች saturate ያደርጋሉ። እዚህ ጋር መኪኖች እዚህ ጋር store እያደረገ ነው እና ይሄንንም እያየን አንዳንድ ነገሮች ማሻሻያ እናደርጋለን። ግን basically በዚህ procedure ነው የሚመጣው እና ይሄ highway capacity manual ነው ዞሮ።
ከተማችን ውስጥ የትራፊክ መብራት ሲመደብ በዓላት ይኖራሉ። ለምሳሌ አዲስ አበባ ሁሌ የአፍሪካ ሕብረትን ታስተናግዳለች እና እንደዚህ አይነት ፕሮግራሞች በሚኖሩ ሰዓትስ መብራቶቹ በምን አይነት መልኩ ነው ለዛ ተብለው የሚዘጋጁበት መንገድ አለ?
ትክክል ነው። ትልቁ ያላሳካ ነው እሱ ነው። አንዱ ትልቁ ችግር እስካሁን ድረስ በዓላት ሲኖሩ በዓላት አሉና traffic management ለዚህ እንትን አድርግ ብሎ ይሄድ inform አንደረግም። ስለዚህ ይሄ ደግሞ ራሱን የቻለ የትራፊክ ፍሰቱ ላይ ከፍተኛ ተጽዕኖ ያሳድራል። ለ3 ደቂቃ ለ15 ደቂቃ መንገድ ተዘግቶ ትራፊክ ፖሊሶች ሲያቆሙ የዛኛው ጫና ለረጅም ሰዓት ይቆያል። የሚገርምሽ ነገር በጣም ተዘጋግቶ ለረጅም ሰዓት ለምን አሁን እዚህ ጋር ሲታይ ከፍተኛ የትራፊክ ፍሰት ከፍተኛ ትራፊክ የሚያልፍበት ነው። ጥቂት ጊዜ ስትዘጋ ያንን በኋላ ለማስወጣት ረጅም ጊዜ ይፈጃል። ያ ይቆያል ማለት ነው delay ኡ። እዛ ደረጃ ላይ አልደረስንም፣ እዛ ላይ አልሰራንም እስካሁን ባለው።
እንደ ሌላው ዓለምስ እንደ ሰለጠነው ዓለም የትራፊክ management system ኡን የትራፊክ አስተዳደሩን ልክ አንድ የኔትወርክ ወይም ደግሞ ምንድነው አንድ የማዘዣ ጣቢያ ኖሮት እንዲሰራ የማድረግ የቅርብ ጊዜ እቅድ የላትም አዲስ አበባ?
በጣም እቅድ አለው። እሱን ለማድረግ ከ World Bank ያገኘነው ብድር አለ። በዛ ምንድን ነው የምናደርገው? ወደ 150 መጋጠሚያዎች ይጠናሉ። ሌላው ደግሞ የ traffic management center architectural design ያዘጋጃል። እዛ ላይ ተመስርቶ traffic management center ማዘዣ ጣቢያው ይቋቋማል ማለት ነው። እስከዛ ድረስ የሚሄድ እቅድ እየሄድንበት ነው ያለነው። Already ብድሩ አዎ፣ በ CCTV ካሜራ በቪዲዮ ቁጭ ብለሽ office ውስጥ ትራፊክ በየቦታው ያለውን የትራፊክ ሁኔታ እያየሽ እዛው ማስተካከያ እየሰጠሽ ነው የምትሄጂው ማለት ነው።
በካሜራ የሚቆጣጠር ማለት ነው።
በዛ መሰረት
የመቼ ጊዜ እቅድ ነው ለአዲስ አበባ አሁን የተያዘላት? ያ
አሁን ባለው እስከ 5 ዓመት የሚፈጅ ነው።
ቀደም ብሎ ማለት ነው ከ5 ዓመት ወዲህም እነዚህ ዘመናዊ አሰራሮች ቴክኖሎጂዎችን በመጠቀም መፋጠን አለበት ብዬ አስባለሁ።
እውነት ነው። አመሰግናለሁ ላደረጋችሁልኝ።
እስካሁን ድረስ በነበረን ቆይታ የአዲስ አበባ ከተማ የትራፊክ ፍሰትን በመንገድ ላይ የሚያስተናብሩ የትራፊክ መብራቶች እንዴት እንደሚሰሩ ዳሰሳ ስናደርግ ነበረ።
በእርግጥ አዲስ አበባ ከተማ ስሟን የሚመጥን የሕዝብ ብዛት ቁጥሯንና የከተማዋን የመንገዶች መስፋፋት እንደዚሁም የመኪና ብዛት በትክክል ሊያፋጥንና ሊያስተዳድር የሚችል ዘመናዊ የትራፊክ አስተዳደርና ቴክኖሎጂ ያስፈልጋታል። ሆኖም በዛሬ ዝግጅታችን ማንጸባረቅ የፈለግነው ይህንኑ ነው። እኛ ለዛሬ ይህንን ብለናል። እናንተ ደግሞ በዚህ ላይ ተመስርታችሁ የተለያዩ ሀሳቦችን የምታደርሱን ከሆነ እንቀበላለን። በሌላ ጊዜም ተመልሰን እንወያይበታለን። በአጠቃላይ እንግዲህ ዛሬ የነበረን ዝግጅት ይህንን ይመስላል። ሳምንት በሌላ ርዕሰ ጉዳይ እንመጣለን። እስከዛው ከቀሪ የኢቢኤስ ፕሮግራሞች ጋር መልካም ጊዜ እንዲኖራችሁ እየተመኘን እንሰናበታችሁ።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ።